ሰላም፣ በዛሬው የፊልም ዳሰሳችን ልናስመለክታችሁ የወደድነው Above the Shadows የተሰኘ romantic ፊልም ነው። ቪዲዮውም እንደሚመቻችሁ ስለማልጠራጠር like እና subscribe በማድረግ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ሆሊ ትንሽ እያለች ከአምስት ቤተሰቦቿ ጋር በደስታ ትኖር ነበር። ሌሎቹ ሁሌ ችላ ሲሏት፣ እናቷ ግን በጣም ትወዳት ነበር። የእናቷ ፍቅር በቂ ስለነበር ብዙም አትከፋም። አንድ ቀን ግን እናቷ በህመም ምክንያት ትሞታለች። ከዚህ በኋላም ሁሉ ነገር ተቀየረ። ቤተሰቦቿ ከነ መፈጠሯ ረስተዋት ማንም ሊያናግራት አይፈልግም። አስተማሪዋም ሳይቀር ትኩረት ሊሰጣት አልቻለም። ፎቶ በምትነሳበት ጊዜ ፎቶ ላይ ከነጭራሿ አትታይም። ትተኛበት የነበረበትም ክፍል ዕቃ ማስቀመጫ ሆኗል። በዚህ ሰዓትም ሆሊ ለማንም ሰው መታየት እንደማትችል አወቀች። ቤተሰቦቿን ምን እየተፈጠረ እንደሆነ ስትጠይቃቸው ማንም ሊመልስላት አልቻለም። ከጥቂት ዓመታት በኋላ ሆሊ ትልቅ ሆና ያለችበትንም ሁኔታ አምና ተቀብላለች። የምትፈልገውን ነገር በ delivery ታዝና ብሩን በበሩ ስር ትከፍላለች። ሆሊ ስራ የምትሰራው ማታ ማታ ሲሆን ያለመታየት ኃይሏን ተጠቅማ ዝነኞችን ፎቶ በማንሳት ታጋልጣቸዋለች። የዝነኞችን የግል ሕይወት ፎቶ ታነሳና ለጋዜጠኞች እየሸጠች ነበር የምትኖረው። የምታዋራቸውም በ text ብቻ ነበር። ሆሊ ስራዋን በጣም ትወደዋለች። ምክንያቱም ምንም ሕግ ሳትከተል የትም ቦታ መሄድ ትችላለች። አንድ ቀን አንዲት ዝነኛ እየተከተለች እንዳለ ጥበቃ የሆነው ሼን አጠራጣሪ ነገር ስታደርግ ያያታል። ልትወጣ ስትል ሼን ይዛትና ለምን ሰዎችን ያለ ፈቃዳቸው ፎቶ እንደምታነሳ ይጠይቃታል። ሆሊም ለሰው ከታየች በጣም ብዙ ጊዜ በመሆኑ ሼን እሷን ማየት በመቻሉ ትገረማለች። በመቀጠል ሼን ገፍትሮ ያስወጣትና ስለ ሌሎች ግላዊ ሕይወት ጣልቃ እንዳትገባ ያስጠነቅቃታል። ሆሊ ሼንን በተደጋጋሚ የእውነት እሷን ማየት እንደሚችል ትጠይቀዋለች። ሌላ ጥበቃ ለሲጋራ ሲወጣ ሆሊ ከታየችው ስትጠይቀው ጥበቃው ሊሰማትም ሊያያትም አልቻለም። በቀጣዩ ቀን የእናቷ መቃብር ጋር ትሄዳለች። ወደ ቤት ስትመለስ ሼንን ከዚህ በፊት እንደምታውቀው ትረዳለች። ሼን ታዋቂ የቦክስ ተወዳዳሪ ሲሆን አንዲት ዝነኛ ፍቅረኛ ነበረችው። ሲማግጥ አንስታ የለቀቀችበትም ሆሊ ነበረች። ይህም ቅሌት ስራውንና ህይወቱን አበላሽቶበታል። የጥፋተኝነት ስሜት የሚሰማትና ወደ መጠጥ ቤቱ እውነቱን ልትነግረው ትሄዳለች። ሼንም እንደሰማት በጣም ይናደድባትና ሁሉንም ነገር እሷ ላይ ያሳብባል። ሆሊም ዝናውን፣ የቦክስ ስራውንና ፍቅረኛውን ጨምሮ እንዲመለስለት አግዛው መካስ እንደምትፈልግ ትነግረዋለች። ነገር ግን እሷን ማየት የሚችለው ሼን ብቻ እንደሆነ ስትነግረው ሊያምናት አልቻለም። ከጥቂት ሰዓት በኋላ ሼን ማናጀሩን ያገኘዋል። ሆሊም ያለመታየት ኃይሏን ተጠቅማ ሊያታልለው የነበረውን $500 ታተርፍለታለች። ከዚህም በኋላ ሼን ያምናትና እርስ በርስ ለመረዳዳት ይስማማሉ። ከጥቂት ቀናት በኋላ ሼን ወደሚሰራበት የቦክስ ክለብ ውስጥ እንድትመጣ ሆሊን ይጋብዛታል። ሆሊም ከሩቅ ሆና ሼን ሲደባደብ እያየችው ብዙም ሳይከብደው ያሸንፋል። ሆሊም ከዚህ የበለጠ ትልቅ ውድድሮች እንደሚገባው ትነግረዋለች። ከተሻለ ቦክሰኞችም ጋር እንደምታወዳድረው ቃል ትገባለታለች። እቤት ገብታ ስለ ቦክሰኞች ኢንተርኔት ላይ መፈለግ ትጀምራለች። በመጨረሻም ካርሎስ ሱዋሬዝ የሚባል ቦክሰኛ ላይ ትኩረቷን ታደርጋለች። በቀጣዩ ቀን ሆሊ የሱዋሬዝ ቤት ትገባና የሚጠቀመውን አበረታታች ንጥረ ነገር ፎቶ ልካለት መደራደር እንደምትፈልግ ትነግረዋለች። ሰውየው ቢናደድም ዜናው ስራውን ስለሚያበላሽበት ከሆሊ ጋር ይስማማል። ከዚህ በመቀጠል ሼን ከማናጀሩ ይደወልለትና ከካርሎስ ጋር ከ6 ሳምንት በኋላ ግጥሚያ እንዳለው ይነገረዋል። እሱም በጣም ተደስቶ ሆሊን ያመሰግናታል። ከዚህም በኋላ ለፍልሚያው መዘጋጀት ይጀምራል። Social media ላይም የሼንና የካርሎስ ውድድር መነጋገሪያ ይሆናል። ተመልካቹም ሼን በ6 ሳምንት ውስጥ ለውድድሩ እንዴት እንደሚበቃ ያሳስባቸዋል። የውድድሩ ቀን ፍልሚያውን ማየት ከፈለገች ሲጠይቃት እንደማትፈልግ ትነግረዋለች። ሆሊም ውድድሩን በቀጥታ ስርጭት ቲቪ ላይ ማየት ትጀምራለች። ለሁሉም ግርምት ሼን በሶስተኛው ዙር ካርሎስን በበቃኝ አሸንፈዋል። ከውድድሩ በኋላ ሼን ወደ ቤት ይመጣና ሆሊን የአፓርትመንቱ ጣራ ላይ ይወስዳታል። ጨረቃውንም እያዩ መመገብ ይጀምራሉ። እንደሚያመሰግናትም ይነግራታል። እየተቀራረቡ መጥቶ ይስማታል። ነገር ግን አንድ ጋዜጠኛ መጥቶ በድብቅ ይቀርጻቸዋል። ሼን ሊያስቆሙ ቢሄድም ጋዜጠኛው ግን አምልጧል። ሆሊም ፎቶ ላይ ብቻህን እንደሆንክ ነው የሚመስለው ብላ ታጽናነዋለች። በመቀጠልም ሁለቱ ምሽቱን አንድ ላይ ያሳልፋሉ። በነጋታው ሆሊ ከተማ ውስጥ እየተራመደች እንዳለ አንድ ጋዜጣ ላይ የትላንቱን ፎቶ ጥላዋ እንደሚታይ ታይና ጥላዋ መታየት በመጀመሩ ትደሰታለች። በቀጣዩ ፍልሚያ ሼን ቶሚን ይገጥመዋል። ቶሚ ማለትም የሁለት ጊዜ የፕላቲኒየም አሸናፊ ነው። ጋዜጣዊ መግለጫው ላይ ቶሚ ሼንን በመጀመሪያው ዙር እንደሚዘርረው ያሾፋል። ለመጨረሻው ጥያቄ ጥላ ላይ የምትታየው የቀድሞ ፍቅረኛው እንደሆነች ሲጠየቅ መልስ ሳይሰጥ ይቀራል። ከመግለጫው በኋላ ሆሊ ችሎታዋን ተጠቅማ ቶሚን ታስፈራራዋለች። የፍቅረኛውንም ፎቶ እድሜው 16 እንደሆነ ትልክለታለች። አያይዛም ሆሊ የፍቅረኛውን የትምህርት ቤት መታወቂያውን ትልክለታለች። ቶሚም አማራጭ ስላልነበረው ይስማማል። እንደ ስምምነቱም ውድድሩ ላይ ቶሚ አውቆ ይሸነፋል። የሼን ዝናም በድጋሚ ይመለስለታል። ከጥቂት ቀናት በኋላ ሆሊ ሼን ከእውቁ ቦክሰኛ ጃክሰን ጋር ስለሚያደርገው ውድድር ዜና ታሰራጫለች። ነገር ግን ጃክሰን ንጹሕ ሰው ነበር። ፍቅረኛም አበረታታች ንጥረ ነገርም የለውም። ለስራው ክብር ያለው ሰው ነው። በዚህም ሆሊ በምንም ልታስፈራረው አልቻለችም። በዚህም ተከፍታ ወደ ሼን ትሄዳለች። እንደደረሰች ግን ሼን ከጁሊያና ጋር እንደተመለሰ ታያለች። ሆሊም በንዴት ትወጣለች። ሼን ተከትሏት ይደርስባትና ያስቆማታል። እያወሩ እንዳለ ሆሊ ሳታውቅ ቶሚን ለሱ ብላ እንዳስፈራራችው ትነግረዋለች። በራሱ የሚተማመነውም ሼን እውነቱን መቀበል ከብዶት በሆሊ ይናደዳል። ሼንም እሷ ከምታግዘው በችሎታው ማሸነፍ እንደሚመርጥ ነግሯት ይቅርታ ብትጠይቀውም ጥሏት ይሄዳል። ከዚህ በኋላ ወደሚደብረው ህይወቷ ትመለሳለች። ወደ መጠጥ ቤትም ትሄድና የድሮ ስራዋን ትሰራለች። ከጥቂት ቀናት በኋላ ሼን ወደ ቤቷ ይሄድና ያለፈው ውድቀቱ ሆሊ ባነሳችው ፎቶ ሳይሆን በራሱ ከመጠን በላይ ስለሚተማመንና በግዴለሽነቱ እንደሆነ ይነግራታል። እዚህም ከአሁን በኋላ ሊያገኛት እንደማይፈልግ ይነግራታል። በመጣላታቸውም እያለቀሰች ጠረጴዛ ላይ ያለውን ትወረውራለች። ከተወሰኑ ቀናት በኋላ ሆሊ መስታወት ላይ ራሷን ማየት አልቻለችም። ከዚህ በፊትም ተፈጥሮ አያውቅም። በዚህ ዓለም ላይ የሚያያት ብቸኛው ሼን ራሱ አጠገቡ ስትሆን ሊያያት አልቻለም። በዚህም ተከፍታ ከተማውን ለቃ ለመውጣት ታስባለች። ከመሄዷ በፊት ግን ቤተሰቦቿ ጋር ትሄድና እህቷ ከባሏ ጋር ስለ እርግዝናቸው እንዲያውቁ ታደርጋለች። ለረጅም ጊዜ ፍቅር የያዘውንም ወንድሟን የሚወዳትን ልጅ እንዲያወራት ትረዳዋለች። አባቷም ጥሩ ሰው እንደሆነ ትረዳለች። እናታቸው ከሞተች ቀን ጀምሮ በየቀኑ መቃብሯን ይጎበኝ ነበር። በመጨረሻው ዙር ውድድር ሼን የጃክሰን ያክል ጎበዝ አልነበረም። ያለምንም ችግር ሼን እየተመታ ነበር። ለሼንም ተጨንቃ ሆሊ ፍልሚያው ላይ ለመሄድ ትወስናለች። የምትወደውን ሰው ሲደበደብ በማየቷ ህመም ይሰማታል። ያለመታየት ኃይሏንም ተጠቅማ ውድድር ውስጥ ትገባና ከሼን ጎን ትሆናለች። እጁንም ነክታ ሁሌም ከጎኑ እንደምትሆን ስትነግረው ሼን በድንገት እሷን ማየት ቻለ። ሼን ብቻ ሳይሆንም ሁሉም ተመልካች ጨምሮ ማየት ቻለ። ጥበቃውም ውድድሩ እንዲቀጥል ከውስጡ ይጎትታታል። ነገር ግን ሼን ውድድሩን ይሸነፋል። ውድድሩ እንዳለቀም ሆሊን ለማግኘት በፍጥነት ይወጣል። በናፍቆትም ይሳሳማሉ። ከተወሰኑ ቀናት በኋላ ሆሊ አባቷን ለማየት ትመጣለች። በዚህኛው ጊዜ ግን ያስተውላትና አባትና ልጅ ይተቃቀፋሉ።
'Cause I'm